ይፍራታ እናቷን ማን እንደሆነች አወቀች። ይፍራታ አሁን ላይ ወንድሟም እናትም እንዳላት በች ብቸኛዋ ልጅ አሁን ላይ ተጎኗ ብዙ ሰዎች እንዳለች በጣም ደስ አላት። እውነት የኤፍራታ ነገር በጣም ያሳዝናል። እንዲሁም የዳግም ወንድም የዳግም አጎት መጥቶ በጣም የሚያስቀይም የሚያስቀይም ቃላቶችን ተናግሮ በጣም ቆጭቶታል። እሱም አለማወቅ ባደረገው ነገር በጣም ተጠጥቷል። ወንድሙም እኔው እህቴ ናት ከኔ በፊት የተወለደች እናቴ አረብ ሀገር ሄዳ ሰርታ በሰራችው ቤት በእሷ ስም ነው ቤቱ የእሷ በእሷ ስም ነው። ስለዚህ ኤፍራታ አሁን እናቷ ገኒ እንደሆነች ምንም የምታውቀው ነገር የለም። ልነግራት ስል እንዴት ተቆጣጠር እሷም ያፌዝ ያዛት በዛው እስካሁን ድረስ እኔም ወንድሟ እንደሆነ ገኒትም ደግሞ እናቷ እንደሆነች ምንም የምታውቀው ነገር የለም በማለት በጣም ተጠጠተ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባርቶይ like፣ share ስለምታደርጉልኝ እጅግ አመሰግናለሁኝ። እንግዲህ ሐረግ ድራማ ስንጠብቀው የነበረ ተለቋል ማለት ነው። እንዲሁም የኤፍራታ ነገር ያሳስባችሁ በጣም በጣም ኤፍራታን በጣም የምትወዷት በጣም ብዙ የምንወዳት በጣም ብዙ ነን እና የኤፍራታ ነገር ያሳሰባችሁ በዛው አጋጣሚ እንኳን ደስ አላችሁ ልል እወዳለሁኝ። እንግዲህ ኤፍራታ አሁን ላይ በጣም ነገሮች ወደ ጥሩ ቦታ እየሄዱ ነው። እንግዲህ ኤፍራታ እንግዲህ እናትም እንዳላት ወንድምም እንዳላት ምንም ነገር እንዳላት የምታውቀው ነገር የለም እና አሁን ላይ ሁሉም ነገር ይፋ እየወጣ ነው። ያፌዝም እንግዲህ ሁሉም ነገር ሲያጣ ሁሉን ነገር እንትን ሲል አሁን ላይ ቤዛን ደውሎ ሁለተኛ ልጅ መውለድ እፈልጋለሁ፣ ያንን ያሳጠሽኝልኝ እንደገና መርገም እፈልጋለሁ በማለት እራት ጠርቷታል ማለት ነው። እንዲሁም ደግሞ ቤዛ ድንግርግር ብላለች። እኔ እራቱ ባልሄድ ምን አይነት ያደርገኛል? በፊት ላይ ምን አይነት ስራ አስረ ይሆን? በጣም ተጨንቃለች። ግዴታ መሄድ እንዳለባት ወስናለች። እንዲሁም ገኒ ነጢና ነጢ ተደብቀው በሚያወሩ ሰዓት ገኒ አንዳንድ ነገሮችን ስለ ኤፍራታ ሲያወሩ እነናታ ሲያወሩ አይታ በጣም ደነገጠኝ። አቅሏን ስታ ወደቀች። እንዲሁም ከጊዜያት በኋላ ከደቂቃ በኋላ ልጅ መሆና ነው በማለት በጥያቄ ሁለታቸውንም አፋጠጠቻቸው። ልጅሽ ምንም ችግር የለባትም ምንም አልሆነች፣ ግን እሷ ካልደወለችልን እኛም ደውለን ልናገናኝሽ አንችልም በማለት መለሱላት። እንዲሁም ነጢ በጣም የበፊቱ ስህተቷ በጣም ተጸጽቷት አሁን ላይ ለወንድሙ ያለው ነገር በጣም ደስ የሚል ነው ማለት ነው። እና እንግዲህ ኤፍራታም ብዙ ነገሮች ተጨንቃለች። አንደኛ ላይ ወንድሟን ጓደኛዬ ነው አለኝ ብላ እሱ ቤት የተቀመጠችውን የእናቷ ልጅ መሆኑን የማታውቀውን ወንድሟን በሰው እያስፈለገችው ወይም ደግሞ ብዙ ችግሮች እንደመጡባት አጎቱ መጥቶ በጣም ያልሆነ ነገር ተናግሯታል። እንዲሁም ከቤት ውጪ አንቺ እኮ ትልቅ ሰው ነሽ፣ ለወንድሜ አንቺ እኮ እንትን አትመጥኒውም ገና ህጣን የ18 ዓመት ልጅ ነው በማለት በጣም ተናገራት። አንዳንዴ ነገሮችን ታናስረጋግጥ የምንናገራቸው ንግግሮች ጠባሳ ናቸው። እውነትም ብትር ይሻላል። ብትር ብትመቱት ያ ብትር ይጠፋል። መጥፎ ንግግር ግን መቼም ቢሆን አይጠፋም። እናም አሁን ይሄ ነገር እንዴት ይቅርታ ልትለው ትችላለች? ኤፍራታ ቅን ልብ አላት፣ ይቅርታ ታደርግለታለች። ግን ነገሮችን ሳንቸኩል ተረጋግተን መናገር ይሻላል እና እንደዚሁም ተሯሩጠው ሁሉንም ነገር ሲያስጨናንቀው ሁሉንም ነገር ነገረው። እኔን ከመውለዷ በፊት የወለደቻት በልጅነቷ የወለደቻት የገኒ ልጅ ናት በማለት ዳግም ነገረው። በጣም ተገረመ። እንዴት እስካሁን ድረስ እኛ አልሰማንም? አዎ ማንም የሚያውቅ ነገር የለም። እኔና አባቴ ነበርን የምናውቀው።
እኔ አባቴ እናቴንን የምናውቀው እሷም የኔ እህት እንደሆነች ወይም የገኒ ልጅ እንደሆነች ምንም የምታውቀው ነገር የለም በማለት በጣም እንትን ብሎ ሮጠ። እንግዲህ ሁለታቸውም ተያይዘው ሮጠው ይፍራታ ተቤት ሳወጣ ይቅርታ እንደሚጠይቃት ተስፋ አደርጋለሁኝ። እንዲሁም ገኒ እንግዲህ ገኒ ብዙ ጊዜ ባለመንገሯ ይፍራታ ልጇ እንደሆነ ባለመንገሯ በጣም ተቆጥታለች። ምክንያቱም ያሰቃዩት የነበሩት ሁሉ እያሰቃዩት እሷ በረዘግታ የምታለቅስ ነበር። ምክንያቱም ልጃችሁ አንድ ሰው ሲናገረው ይሰማችኋል እና እሷም ሲሰማት የነበረች ነበረች እና እንግዲህ ዛሬ ላይ ይፍራታም ገኒም እንዲሁም ዳግምም ሁላቸውም ተሰብስበው ቤተሰብ እንደሆኑ ሲነግሯት ምን አይነት ስሜት ይሰማታል? እውነት በጣም ደስ ይላል። አንዳንዴ በህይወታችሁ ውስጥ ብዙ አይነት ችግሮች ሲደርስባችሁ እነዛን ችግሮች ተቋቁማችሁ ችግሮቹ ሁሉ አልፈው ጥሩ ላይ ስትመጡ እውነት በጣም ነው ደስ የሚለው። በህይወታችሁ ውስጥ የማያጋጥም ችግር የለም ማለት ነው። ችግር ያጋጥማል፣ ግን እነዛ ችግሮች አልፈው ነገ ሌላ ቀን ላይ ሲመጣ የእውነት እነዛ ችግሮች ሁሉ የምትረሱበት ጥሩ የሆነ ጊዜ ነው የሚሆነው እና እንዲሁም ኤፍራታ ከልጅነቷ ጀምራ እዚህ እድሜዋ ስትደርስ ድረስ በጣም ስቃየት በጣም ብዝቶባታል። አሁን ላይ ግን የእውነት በጣም ደስ የሚል ነው እና እንግዲህ ማለት ነው ያፌዝም እንግዲህ ቤዛ ምግብ እየሰራች የምታበላው እሷ ናት። እሱ ግን ምንም ተይፍራታ ውጭ ወደ ውጭ ብሎ ወስኗል። እኔ የሚገርመኝ ነገር ይፍራታ አንድ ነገር በእጃችሁ የማይያዝ ነገር በእናንተ ብትስቡትም ብትጎትቱትም ብታስሩትም ምንም ቢሆን ለእናንተ ያላለው ፈጣሪ ለእናንተ አይሆንም እና ቤዛ በጣም ተሳዝነኛለች። ሁሌ ለምና ምናምን እና በጣም ነው የምታሳዝነው ማለት ነው። አሁን ላይ እኔ በጣም ያሳስበኛል ነገር ያለው ማለት ነው የቤዛ ነገር። ቤዛ ወይ ልገባ ነው የምትወዳትም ይፍራታ አሁን ላይ በይፍራታ ላይ ብዙ ችግሮች ፈጥራለች። ምክንያቱም በጣም የምትወደውን በጣም የምታፈቅረውን ልጅ አረገዝኩ የሱ ነው ብላ ስላለቻት አንጀቷን በጥሳታለች። እንዲሁም ገኒ በጣም የምትወዳትን ገኒም ጠልታታለች። ሁሉም በቃ ጠሏት። ወይ ልትወርቅ ነው የቤዛ መጨረሻ በጣም ነው የሚገርመኝ እውነት ለመናገር ማለት ነው። እንግዲህ ይፍራታ የእውነት ይፍራታ በጣም ታሳዝናለች። አሁን ላይ የናታና የእሷ መገናኘት አይደለም ይፍራታን ያሳሰባት፣ በእሷ እድሜ ላይ የሚሰቃዩ ወጣቶችን እነዛን ለማውጣት ነው ኤፍራታ እያሰበች ያለችው። ምክንያቱም የእሷና የናታ ጉዳይ በቃ እንትን ሆኗል፣ አንዴ የሆነ ነገር ሆኗል። ስለዚህ እንደሷ በእሷ እድሜ ላይ ላሉ ወጣቶች ብዙ እየተሰቃዩ ላሉ ወጣቶች ማን እንደሆነ አለቃቸውን በማወቅ የነዛን ነፍስ ለማዳን ነው አሁን ላይ ይፍራታ የምታስበው። እና እንግዲህ ነጢም እንዲሁም ደግሞ ይፍራታ ሁሉም ተሰባስበው እንግዲህ እነዛ ትሰቃዩ ለነበሩት እንደሷ በሷ እድሜ በሷ እኩያ ለነበሩት ድምጥ ይሆናሉ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ሐረግ ድራማ ይሄንን ይመስላል። የእውነት የኤፍራታ ነገር በጣም ያሳስባል። ውስብስብ ያለ ነገር አንድ በልጅነቷ ላይ ውስብስብ ገኒ እንግዲህ ይፍራታን ስትወልዳት ወይም በራሷ ፍቃድ ወይም ደግሞ አግብታ ምናምን አይደለም የወለደቻት ተናግራለች። እና ታደፍራ ስለነበረ ከዛም እንግዲህ የደፈረት ሰውዬ ማን እንደሆነ ባላቅም ያፌዝ አባት በር ነው ጥላት ሄደችው። እሳቸውን በማንሳት አሳድገዋት የቤዛ አባት አሳድጓት ትደርሳለች። ግን ቤተሰቦቿ ማን ማን እንደሆነ ምንም የምታውቀው ነገር የለም። የቤዛ አባትን አባቴ እያለች ነው። እኔ የቤዛ አባት መሰለኝ የኤፍራት አባትና እና ወደ አረብ ሀገር ተሰዳ አረብ ሀገር ሰርታ በራሷ በኤፍራታ ስም ቤት ገዝታላት፣ ቤት ገዝታ አዘጋጅታላት። አሁን ዳግም የኤፍራታ ወንድም የሚኖርበት ቤት የኤፍራታ እንደሆነ ተናግሯል ዳግምና wow ደስ ይላል እውነት። አንዳንዴ ለልጃችሁ ብላችሁ ብዙ ነገሮች መጣወት ትከፍላላችሁ ማለት ነው። እና የዛሬ ቆይታችን ይህንን ይመስላል። በድጋሚ ባሪፍ ቪዲዮ ውስጥ የምንመጣ ድረስ መልካም ቆይታ ብያለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።